ሰላም ወጤና ይብለክሙ ሰብአ ቤተ ልሳነ ግዕዝ። ዝውእቱ ልሳነ ግዕዝ እምነ አማራ ሚዲያ ኮርፖሬሽን ባሕቲቱ ዘተደለወ ለክሙ። ከአማራ ሚዲያ ኮርፖሬሽን ብቻ ወደ እናንተ የሚደርሰው የልሳነ ግዕዝ መርሃ ግብራችን ወደ እናንተ መድረሱን እነሆ ጀምሯል። በዛሬው ልሳነ ግዕዝ መርሃ ግብራችን ወደ ሰሜኑ የሀገራችን ክፍል ታሪካዊት ከተማ ላይ ጎንደር ተገኝቻለሁ። ከጎንደር ደግሞ ምስራቃዊ አቅጣጫ የዓለምን የቱሪስት ቀልብ የሳበ ደብረ ብርሃን ሥላሴ ተገኝቻለሁ። በዚህ በደብረ ብርሃን ሥላሴ ደግሞ በስተ ምስራቃዊ አቅጣጫ ማለት ነው ገለአድ የሚባል የቅኔ ጥንታዊ የቅኔ ጉባኤ ቤት ይገኛል። የምስክር ጉባኤ ቤት ነው፣ እግረ መንገድ ነው። በዚህ የቅኔ ጉባኤ ቤት ገለአድ ተብሎ በሚጠራው የኔታ ክፍለ ዮሐንስ ወይም ሊቁ ክፍለ ዮሐንስ ይታወቃሉ። ሊቁ ክፍለ ዮሐንስ በዚህ ምን ሰሩ? ማን ናቸው ሊቁ ክፍለ ዮሐንስ? ገለአድስ ጉባኤ ቤታቸው ለምን ተባለ? አሁናዊ የጉባኤ ቤቱ ሁኔታስ ምን ይመስላል የሚለውን በዚህ የፍልስፍና የቅኔ መንደር ተገኝቻለሁና እንዲሁም ማስታወሻዬን ይዤ ልዘግብ ልቀርጽ ወደ እናንተ ተገኝቻለሁ። እናንተም ማስታወሻ ደብተራችሁን ይዛችሁ ታሪክ እኔ ጋር እየሰማችሁ ቆይታ ታደርጋላችሁ ብዬ ተስፋ አደርጋለሁ። እስከ መርሃ ግብራችን ፍጻሜ ከእኔ ጋር ቆይታ እንድታደርጉ በአክብሮት እየጋበዝኩ ንዑ ተለወኒ ወንሑር ውስተ ደብረ ገለአድ። እንዴት አደራችሁ?
ጤና ይስጥልን።
ሰላም አደሩ?
እግዚአብሔር ይመስገን።
ይባርኩኝ። ኪዳነ ምሕረት።
ኪዳነ ምሕረት እግዚአብሔር ይባርክልን።
ደህና ነዎት?
ደህና ነን፣ እግዚአብሔር ይመስገን።
እንዴት አሉ?
ደህና ነን።
ጉባኤው ሰላም ነው?
ሰላም ነው፣ እግዚአብሔር ይመስገን።
የተወደዳችሁ ተመልካቾቻችን የግዕዝ መርሃ ግብራችንን ጀምረናል። መገኛችን ቀደም ሲል እንደነገርኳችሁ በጎንደር ደብረ ብርሃን ሥላሴ የቅኔ ምስክር ጉባኤ ቤት ነው። የቅኔ ምስክር ጉባኤ ቤቱ ደግሞ ገለአድ ይባላል። አሁን የጉባኤ ቤቱ ምስክር መምህር ጋር ነው ቆይታ የማደርግ። እንግዲህ ደቀ መዛሙርቶችም ደግሞ ዙሪያችን አብረውን አሉ። ስለ መምህር ወይም ሊቁ ክፍለ ዮሐንስ ማን ናቸው የሚለውንና አሁናዊ የጉባኤ ቤቱን ሁኔታ ምን እንደሚመስል የምንቃኝበት መሰናዷችን ነው። እስከ መርሃ ግብራችን ፍጻሜ በድጋሚ አብራችሁ እንድትቆዩ እየጋበዝኩ መምህሬን ላስተዋውቅ። የኔታ።
አቤት።
እጅግ አድርጌ አመሰግናለሁ ስለ ውድ ጊዜዎት። የኔታ ትህትና ፈንታዬ ይባላሉ። በገለአድ ቅኔ ጉባኤ ቤት በደብረ ብርሃን ሥላሴ ጎንደር ማለት ነው የምስክር መምህር ናቸው። ከእሳቸው ጋር ቆይታ እናደርጋለን። ጽኑዕ ምስሌነ። የኔታ።
አቤት።
ጉባኤ እንዴት ነው?
መልካም ነው።
ጥሩ እየሄደ ነው?
እየሄደ ነው። አዎ፣ ደህና ነው።
ከክረምት ጋር ጥሩ ነው።
አዎ፣ ክረምት።
ቅኔና ክረምት እንዴት ነው? አብሮ ይሄዳል?
ይሄዳል። አዎ። እንደውም የሰምና ወርቅ መትከያው ጊዜ ክረምት ነው። ታሪኩ የ3 ወሩ ታሪክ የክረምቱ አንድ አይነት ስለሆነ ተማሪው ምስጢር ይለይበታል፣ ሰምና ወርቅ ይተክልበታል የሚባለው ወርህ ስለሆነ መልካም ነው።
በጣም ደስ ይላል። እስኪ እንዲያው ቅኔ ጉባኤ ቤት የምንገኝበትም ቅኔ ጉባኤ ቤት ነውና ይሄ ቅኔ ጉባኤ ቤት ከሌሎቹ ጉባኤያት በምንድን ነው የሚለየው?
ይሄ ቅኔ ጉባኤ ቤት ማለት ነው፣ አንደኛ በርከት ያሉ ደቀ መዛሙርቶች ይገኙበታል። ቅኔ ቤቶች ላይ ተማሪዎች ይበረክታሉ። የሚበረክቱትም የሚፈለገውም እውቀት እንደመሆኑ መጠን በዛ ያሉ ተማሪዎች ከርቀት በየአራቱ ማዕዘን ዓለም እየተሰባሰቡ ይማሩበታል ማለት ነው። ሁለተኛ እንትኑ እውቀቱ አንገብጋቢ የቤተክርስቲያኒቷ መርሆ መጻሕፍት እንደመሆኑ መጠን ማለት ነው። ቅኔ ካልታወቀ ምንም ምን ማየትም መመልከትም ማንበብም መተርጎምም ስለማይቻል ይህንን እውቀቱን ትውልዱም ስለሚፈልገው፣ አንደኛ እውቀቱ የሀገሪቷም ታላቅ ቋንቋ እንደመሆኑ መጠን የመጀመሪያ የኢትዮጵያ ዋናው ትልቁ ሀብቷ ግዕዝ ስለሆነ ሁሉም ትውልድ ስለሚፈልገው፣ አንደኛ ይህን ግዕዝ ይህንን ቋንቋ ለማወቅ ሴት፣ ወንድ፣ ትንሽ፣ ትልቅ አይባልም። የራሱ የመነጋገሪያ ሀብቱና ቋንቋው እንደመሆኑ መጠን ሁሉም ይህንን ለማወቅ ስለሚያስብ በርከት ብሎ ደቀ መዛሙርቶች በየቅኔ ቤቶች ይገኙበታል ማለት ነው። ቅኔ ቤት ቅኔው ትምህርት ቤት የሚበዛ ሁለተኛ በተዋረድ ስለሚማር ቢበዛም በተዋረድ አስነጋሪው ዘራፊው እየተረዳዳ ከመምህሩ ጋር ስለሚያስተናግደው ደቀ መዛሙርቶቹ የሚፈልጉትን ነገር በሰዓቱ በጊዜው ስለሚያገኙ ይበዛሉ ማለት ነው። ሁሉም እውቀት መልካም ነው። ነገር ግን በበለጠ የሌሎቹ መተርጉም፣ ሌሎቹን የሚያሳውቅ፣ ሌሎቹን የሚያብራራ ቅኔ እንደመሆኑ መጠን ትውልዱን በሰፊው ይፈልገዋል ማለት ነው።
ይህ ታሪካዊ ቅኔ ቤት እንግዲህ የምስክር ቤት እንግዲህ ገላድ ነው ተብሎ የሚጠራው። ለምንድን ነው ገላድ ጉባኤ ቤት ተብሎ የተጠራው?
ገላድ ማለት ብዙ ታሪክ እንደተጻፈባት ይናገራል። ቦታዋም ተራራ ስለነበረች በኢየሩሳሌም ያለችው ገላድ ማለት ነው። አንደኛ ተራራ ናት። ሁለተኛ ደግሞ በዛፍ በተፈጥሮ ዛፎች የተከበበች ተራራማ ቦታ እንደመሆኗ መጠን አባቶች ቀደም ያሉ አባቶች ማለት ነው በአዲያም ሰገድ ኢያሱ ዘመን የነበሩ ሊቃውንቶች ከሊቃውንቶቹ አንዱ ክፍለ ዮሐንስ በዚህ ቦታ ላይ ሲያስተምሩበት ስለነበረ ሊቃውንቱ አራቀው በደንብ አድርገው ስሟን ያወጡላት ከዚያችኛይቱ ከኢየሩሳሌም ገላድ ጋር አመሳስለው ስለሆነ በዚህ ነው ገላድ የምትባለው።
ለቅኔ ከፍ ያለ ቦታ ላይ ሲሆን ለሚስጥር ጥሩ ነው። ሊቁ ክፍለ ዮሐንስ እንዳስተማሩ ቅድም ጠቆም አደረጉን። ሊቁ ክፍለ ዮሐንስ ማን ናቸው?
ሊቁ ክፍለ ዮሐንስ ሊቅነታቸው ብቻ የለም የሚነገረው፣ ባይታዊም ነበሩ። ቢቱናቸው በብዙ ሁኔታ ይገለጻል ማለት ነው። ሊቁ ክፍለ ዮሐንስ አድያም ሰገድ ኢያሱ በ1674 ደብረ ብርሃን ሥላሴን ቤተክርስቲያን የጎንደሩን ከሰሩ በኋላ ቤተክርስቲያኑን ማለት ነው በየሀገሩ ሲሄዱ ሊቃውንት ማሰባሰብ ነው የጀመሩት። ማለት ሊቃውንቱን በየሄዱበት አንዳንድ ሊቅ እዘው ነበር የሚመለሱ። ዝም ብለው ብቻቸውን አይመለሱም ነበር። ሂደው ከዚያ ከሄዱበት ሀገር ሲመለሱ ሊቅ እየያዙ ስለሚመጡ ክፍለ ዮሐንስ ሊቁን ክፍለ ዮሐንስንም ከአክሱም ነው አመጧቸው የሚባል ማለት ነው። ታሪክ እንደሚነግር ከአክሱም አምጥተዋቸዋል ክፍለ ዮሐንስን። ክፍለ ዮሐንስ የቅኔ ብቻ አይደሉም ሊቅነታቸው፣ የመጽሐፍም መምህር ናቸው እና ይወዷቸው ነበር። ንጉሱ ክፍለ ዮሐንስን በጣም አሉት። በዘመኑ የነበሩት ሊቃውንቶች ወደ 200 ሊቃውንት ነበር ይላል በአድያም ሰገድ ኢያሱ ዘመን ማለት ነው። ከ200 ሊቃውንቱ ግን በተለይ ለየት አድርገው ክፍለ ዮሐንስን ያከብሯቸውና ይወዷቸው ነበር። እሳቸውም ባይታዊ እንደመሆናቸው መጠን ማለት ነው። ንጉሱም በጣም መንፈሳዊ አዋቂ፣ ሕገ ቤተክርስቲያን ጠባቂ፣ መጀመሪያ የሚሰጡት አትኩሮት ለቤተክርስቲያን ስለነበረ ሊቃውንቱን ይንከባከቧቸው ስለነበር ከሚንከባከቧቸው ሊቃውንቱ አንዱ ክፍለ ዮሐንስ ነበሩ ይባላል። በዚህን ዘመን ማለት ነው ንጉሱ ይወዷቸውና ያከብሯቸው ስለነበር እንደውም ሌሎቹ ጓደኞቻቸው ይቀኑባቸው ነበር ይባላል። የሚቀኑባቸው ንጉሱ ጋር ፍቅረኛ ናቸው፣ ይዋደዳሉ። ሲያዋቸው አይተዋቸው አያምኗቸውም። በቀን በቀን በቃ ልክ ክፍለ ዮሐንስ የታሉ ተብለው ተፈልገው ከንጉሱ ጋር ሳይገናኙ ስለማይውሉ ማለት ነው። እና ክፍለ ዮሐንስ በዚህ ቦታ ላይ ንጉሱ አምጥተው እዚህ ቅኔ እንዲያስተምሩ አድርገዋቸዋል። ደቀ መዛሙርቶችም በርከት ያሉ ደቀ መዛሙርት ሲያስተምሩ እንደነበረ የሚያመለክት ነገር አለ። የቤቱናቸው መገለጫ ደበሎ እንደለበሱ ነው እድሜ ልካቸውን የጨረሱ ይባላል። ደበሎ ሌላ ነገር ሳይለብሱ በደበሎ ብቻ ተሸፍነው ነው የኖሩት ይባላል። እና ንጉሱ የሚወዷቸው በቤቱናቸው ራሱ ረቂቅ ስለነበር ማለት ነው። እንደምንነግራችሁ ሌላ ልብስ ሳይለብሱ በደበሎ ደበሎ የሚባለውን ታሪክ ሲነሳ ክፍለ ዮሐንስ ነው የሚታወቁት። በዚህም ሊቁ ክፍለ ዮሐንስ ማለት ነው አገልግሎት ሲገቡ ከሊቃውንቱ መካከል ከ200 ሊቃውንቱ መካከል ይቆሙ ነበር። ሲቆሙ ግን ያንን ደበሎ የሚባለውን አጎዛ ለብሰው ሲቆሙ ይቀኑባቸዋል። እነዚያኞቹ ሊቃውንቱ ሌላው የጥንግ ደረቡን መነሳነሱን ካባውን ሁሉ ለባብሰው ሲቀመጡ ሲቆሙ፣ እሳቸው ግን ያንን አነዳቸውን ደበሏቸውን ለብሰው መካከል ሲቆሙ እንዴት እኛ የክብር ልብስ ለብሰን ቆመን ክፍለ ዮሐንስ አጎዛ ለብሰው ይገባል እያሉ ይጣሏቸውና ያካስሷቸው ነበር ንጉሱ ጋር ይባላል። ነገር ግን ንጉሱ በጣም ይወዷቸው ስለነበር ብዙም ተጽዕኖ አይፈጥሩባቸውም ነበር ይላል። እና ክፍለ ዮሐንስ ከዕለታት አንድ ቀን ንጉሱ ክፍለ ዮሐንስ ቅኔም ቢሉ መጽሐፍ እያምሰላሰሉ እያሰቡ እያለ አንገታቸውን ደፋ አድርገው እያሉ ንጉሱ ያልፉ ነበር ይባላል በፊታቸው። በዚህን ጊዜም የሚገባውን ቅኔ ተቀኝተውላቸው ያለ ንጉሱ ማለት ነው። ሌላም የተቀኙት ቅኔ አለ እና ንጉሱ ይወዷቸው ነበር። በዚህን ጊዜ ቅኔ ሲቀኙላቸው የወርቅ ካባ የወርቅ ሸማ ሸልመዋቸዋል ይባላል። ነገር ግን ያን የተቀበሉትን ነገር ሁሉ ጠቅልለው ነው ያስቀመጡት። የለመዱትን የሚስማማቸውን ደብሏቸውን ነበር ለብሰው የሚኖሩ ይባላል።
በተለይ እንደው ለተማሪዎቻቸው አዛኝ እንደነበሩ ነው የሚነገረው። ያን ሽልማታቸውን ያንን ብር ሲቀበሉ ሁሉ ለተማሪዎች እንደሚያከፋፍሉት ለቤተክርስቲያን እንደሚሰጡት ነበር የሚነገረው። በእርግጥ ብሕትውናቸው በዚህ ይገለጣል የሚል ነገር አለ።
አዎ ትክክል ነው። ለዚያም ነው እኮ ምናልባት እሳቸው መልበስ ማጌጥ ወይም መዋብ እንደ ሌሎቹ እንደ አብረው እንደ ሊቃውንቱ መልበስ አቅቷቸው ሳይሆን ማለት ነው። አንደኛ ባይታዊ ናቸው። አቤቱናቸው የተነሳም የሚያስፈልጋቸው ነገር ምንም ነገር አልነበረምና የሚያገኙትን አስፈጻማቸውን በቃ የሚያውሉት ለደቀ መዛሙርቶቻቸውና ላለው ለአገልግሎቱ ለቤተክርስቲያን የሚያስፈልገትን አገልግሎት ነው የሚፈጽሙበት እንጂ ለእርሳቸው እንግዲህ ቅድም እንደገለጽኩት ማለት ነው ያላቸውን እንኳን የተሰጣቸውን ልብስ እንኳን በአግባብ አይጠቀሙትም ነበር። ካባውን፣ የወርቁን ካባ፣ ሸማውን፣ ጥግ ድርቡን ሁሉ ያስቀምጡት ነበር እንጂ አይለብሱትም። ማጌጥ መዋብ እሳቸው ምናልባት ፍላጎታቸው ስላልነበር ማለት ነው።
ሳነብ ያገኘሁት ነው። በጣም የደነቀኝ ቆዳ የለበሰ ወይም ደግሞ እንዳይገባ የሚል አዋጅ ከንጉሱ ጋር ተነጋግረው እንዲወጣ አዋጅ እንዳስወጡ ይነገራል። በዋናነት እሳቸውን ላለማስገባት ሲባል ማለት ነው ወደ ማህሌቱ እና ያን እስኪ ያንሱልን።
አዎ ትክክል ነው። ትልቁ የሚያስደንቀው ታሪካቸው ነው። እሳቸው ደብረው ለብሰው ስለሚገቡ ይቀኑባቸው ነበር። ከቅናታ የሚቀኑባቸውም በቃ ደበሮ ለብሰው ይገባሉ። አንደኛ ንጉሱ ጋር ይገናኛሉ፣ ቅርብ ናቸው። ንጉሱም ይጠሯቸዋል። ክፍለ ዮሐንስ በየት አሉ? ዛሬ ከምን ውለዋል? ከምን አደሩ? እየተባሉ ከሊቃውንቱ ይልቅ ስለሚከበሩና ስለሚያከብሯቸው ንጉሱ ይቀኑባቸው ነበር። ከዕለታት አንድ ቀን ካህናቱ ይላል አገልጋዩ ተሰብስበው ንጉስ ክፍለ ዮሐንስ አፈረሰብን፣ ምናልባት የእርስዎን ደብር በመናቅ ካህናቱንም እኛንም በማቃለል አጎዛ እየለበሰ እየገባ የማይገባ ስርዓት እየሰራ ነውና ይህንን መፍትሄ ይስጡን ብለው ወደ ንጉሱ አመለከቱ ይላል ካህናቱ። በዚህን ጊዜ ንጉስ ፈረስ እንዳሰገሩት ንጉስ እንደነገሩት እንዲሉ ቅሉ ንጉሱ ምን እናድርግ ዛሬ ምን ይሻላል ብለው ጠየቋቸው ይባላል። አይ አጎዛ የለበሰ ቤተክርስቲያን እንዳይገባ ብሎ አዋጅ ይታወጅ ተብሎ የጎንደር ገበያ በሚውልበት ቅዳሜ ቀን እየተዞረ አጎዛ የለበሰ ቤተክርስቲያን እንዳይገባ እየተባለ በንጉሱ ትእዛዝ ሲነገር ዋለ። ይህንን አዎ በሸማ ይግባ ተብሎ ታወጀ።
በሸማ ይግባ፣
ይህንን ሊቁ ክፍለ ዮሐንስ ሰሙና በዚያን ጊዜ የተሸለሙትን የወርቅ ካባና ጥንግ ደረባቸውን ለብሰው ደቀ መዛሙርቶቻቸውን አስከትለው ሲገቡ እሑድ ቀን ሌሎቹ ካህናቶች መዝሙር ቁመው ከበሮ እየደበደቡ መጻሕፍቶቹም የብራና ስለነበሩ የሚሰጡት አገልግሎት ሁሉ የብራና መጻሕፍት ስለነበሩ እነዚያን መጻሕፍቶች እዛው ሲያገለግሉ አገኟቸው ይባላል። በዚህን ጊዜ እንዴ እናንተ ምን ሐሰተኞች ናችሁ? ንጉሱ ትናንት ምን ሲያውጁ ውለው ትናንት አጎዛ የለበሰ ከዚህ ቤተክርስቲያን አይግባ ተብሎ ታውጆ በንጉሱ ትእዛዝ የታወጀውን አዋጅ አፍርሳችኋል፣ እናንተ ሕገወጦች ናቸው እያሉ ደቀ መዛሙርቶቻቸውን እያዘዙ ከበሮውን ማሕሌት እያስወጡ ቅኔ ማሕሌቱ ላይ ሊቃውንቱ ካህናቱ የያዙትን መጻሕፍት ሁሉ ከእጃቸው እየነጠቁ እየወጣው መውጣት አለባቸው ብለው በግቢው በደብረ ብርሃን ሥላሴ ግቢ ውስጥ እንዲወጡ አድርገዋቸዋል ይላል።
ይውጡ።
በዚህን ጊዜ የደብረ ብርሃን መወድስ ታጉሎ አያውቅም ይባል ነበር። በዚህን ጊዜ ዕለታት አንድ ቀን በዚህ ምክንያት መወድስ ታጉሏል። አዎ መወድስ ታጎለ። እዚያም በኋላ ንጉሱ ሰሙ። ያው ዙሮ ሲሰሙ ምን ይሻላል ተባለ። አይ ይሄማ ከሆነ እንግዲህ እንደነበረ ይሁንና የፈለገው አጎዛውን ደበሮን መልበስ የሚችለው ይልበስ፣ ጥንግ ድርቡን ካባውን መልበስ የሚፈልገው ይልበስ ብለው አዋጁን በአዋጅ እንደገና ሽረው እሳቸው እድሜ ልካቸውን እዚያም በኋላ ደበሏቸው እንደለበሱ እስከ መጨረሻ ሕይወታቸው ድረስ ኑረዋል ይባላል።
በጣም ግሩም ፈሊጣቸው በጣም የሚገርም ነው የእውነት። እንግዲህ ቤተ መቅደስ አይግባ ተብሎ ከተከለከለ እንግዲህ ከበሮዎችም ቆዳ ለባሽ ናቸው። ደበሮ መጻሕፍቱም የብራናውም እንደዛው ነው። ውጡ ሁላችሁ።
ሁላችሁም መውጣት አለባቸው ተብሎ ተፈረደባቸው በክፍለ ዮሐንስ።
በጣም ግሩም ነው የእውነት። በጣም ሊቅ እንደዚህ ነው። የሊቃውንት ነገር እንደዚህ ነው። ጉባኤ ቤት መምህራን እንደዚህ ናቸው። በጣም ግሩም ነው። ከማይረሱ ታሪካዊ ቅኔያቸው እስኪ ቢያወሱልንና ትንሽ ቢያትቱልን።
መጽሐፍ እየመረመሩ አንገታቸውን ደፋ ተሸፋፍነው ቁጭ እንዳሉ ንጉሱ ባጠገባቸው ያልፉ ነበር ይባላል። ሲያልፉ አጋጣሚ በወርቅ ዘንጋቸው ንጉሱ ክፍለ ዮሐንስን ሸብ አደረጓቸው ይላል። ቀና ብለው ሲያዩዋቸው ንጉሱ ናቸው። ከዚያም በኋላ ቀና እንዳሉ እንዳዩዋቸው በእስጢፋኖስ አይባን የማያልቁ ዘበጠን ኢያሱ በወርቁ ብለው ተቀኙላቸው ይባላል። ድንጋዮች በእስጢፋኖስ ቢያልቁ ንጉሱ እኔን በወርቅ ዘንጋቸው ደበደቡኝ ብለው ከዚያው ላይ ተቀኝተውላቸዋል ማለት ነው። እስጢፋኖስን ድንጋይ አይሁድ የድንጋይ በረዶን ያወረዱበት ብዙ ድንጋይ ወርውረው ሰማዕትነቱን ተቀብሏል። እና በዚያ እስጢፋኖስ የተወረወረው ድንጋይ ተወርውሮ ተወርውሮ ቢያልቅ ድንጋይ ቢያጡ ማለት ነው። ድንጋይ ቢያጡ በወርቅ ዘንጋቸው ደበደቡኝ ብለው ቅኔ እንዲቀኙላቸው ነዋል ማለት ነው ለአድያም ሰገድ ኢያሱ። እና በዚህን ጊዜ ነው የወርቅ ካባውንና ጥንግ ድርቡን የተሸለሙት ይባላል።
በተለይ ደግሞ ሌላ ተጨማሪ እንዳላቸው ይነገራል። ለመላኬን አከብሮ የሚል ስለ ሰው በትህትና አከባበር ደረጃ ላይ መላክንም ክንፍ ስላለው አናከብረውም የሚል አለ። በምግባር ነው ሰው የሚከበር በሚል ቅኔያቸው ላይ መጡት። እንዲህ ያን ይታወስ ከሆነ ምናልባት
እሳቸው እንደ ሰውነታቸው እንደ ንጉስነታቸው በሚያከብሯቸው አቅጣጫ ያከብራሉ እንጂ እንዳሁኑ እንደ ዘመኑ ሹመትም ስለማይፈልጉ ስልጣንም ስለማይፈልጉ እውቀታቸውም ከሁሉ በላይ እንደመሆኑ መጠን ሰውን ማንም ለማንም ስለማይሰግዱ ነው። ቢሰግዱ ቢንበረከኩ ኑሮ ካህናቱም አይጣሏቸውም ነበር። ሌሎችም በቃ ክብርም አብረውም ተስማምተው መኖር ይችሉ ነበር። ነገር ግን እሳቸው በቃ ሰውን በሚከበር ይከበራል እንጂ ከአቅም በላይ አሁን እንደሚታየው እንደ ዘመኑ አንድ ሰው ባለስልጣን ከሆነ በጣም ትንሽ እውቀት ካለው ወይም ስልጣን ከያዘ ጥቅማ ጥቅም ጋር ስለሚገናኝ ሰው ይሰግዳል። እሳቸው ግን ጥቅማ ጥቅም ንጹህ ስለሆኑ ለማንም ሰግደው አያውቁ እና እናከብረው እያሉ የተቀኙት ቅኔውም ለዚያ ነው።
መላክን ክንፍ ስላለው አናከብረውም፣ ክንፍ ያላቸው አዕዋፍት አሉና፣ ሰውም ሽበት ስላለው በሽበቱ አናከብረውም፣ እንጨትም ድንጋዮችም ሽበት አላቸውና ብለው የተናገሩት ንግግር በጣም የሚደንቅ ነው። ሰውን የሚከበር በምግባሩ ቅድም እርስዎት እንደገለጡት በቁም ነገሩ በስነ ምግባሩ ነው መከበር የሚገባው የሚል ነገር ያላቸው አቋም እንደሆነ ይነገራል እና በጣም ድንቅ ነው። ከአጼ አድያም ሰገድ ኢያሱ ጋር የነበራቸው ግንኙነት ነው ቁርኝት ምን ይመስላል? በተለይ በበጎነት ሲታይ ፈልገው እንዳመጧቸው ቅድም በእርግጥ ነግረውናል። በየሄዱበት ሊቃውንት ሊያመጡ እንደነበር ይነገራል። ለዛ ነው ጎንደርን ፈልፈለ ጥበብ ፈልፈለ ሕይወት ያረጓት ብዬ የማስበው። ጎንደር ስትታሰብ መቼም ጥበብ ነው የምትታሰበው እና ከዚህ አንጻር እንዲያደረጉትም በእሳቸው ያን ያክል ትግል እንደሆነ ይታወቃልና ያላቸው ግንኙነት እንዴት ይታያል?
ሽልማቱም ለሳቸው ነው የሚቀርበው። ሁሉም ነገር ለሳቸው ነው የሚቀርበው። አንዱ የሚያስደንቀው ነገር በአድያም ሰገድ ዘመን ማለት ነው መጻሕፍት የተተረጎሙት በዚያ ወቅት ነው። እነ ክፍለ ዮሐንስ ማለት ነው። ከተርጓሚያኖቹ አንዱ ታላቁ ክፍለ ዮሐንስ ሊቁ አሉበት ማለት ነው። በአድያም ሰገድ ኢያሱ ዘመን ስለሆነ ማለት የነበሩት እና ይወዷቸዋል። ሁሉን ነገር ማለት የሚፈልጉትን ነገር ያደርጋሉ፣ ይታዘዛሉ። ትእዛዙ አይቀርም። ሕጉም ማለት ቅድም አቅኔው ላይ የተነጻጸረ ንጽጽር ቅኔ ቢያደርጉትም ቅሉ እሳቸው ማለት ነው የተሰጣቸውን ዓላማቸውን ዘንግተው ስራቸውን ረስተው አያውቁም እና በዚህ ያከብሯቸዋል። በሊቅነታቸው በቃ በረቂቅ እውቀታቸው ንጉሱ ያከብሯቸው ስለነበር ነው። ሌሎቹ የሚቀርቡባቸው ለዚያ ነው። ግንኙነታቸው በጣም የሚታወቀውም በቤቱናቸውም በሊቅነታቸውም ስለሚያከብሯቸው ነው።
በተለይ የጉባኤ ቤት መምህራንን ሊቅ የሆኑትን ብዙ ሰው አይወዳቸውም፣ እንዲከበሩም አይፈልግም። ከታላላቅ ባለስልጣናትም ጋር የቅርብ ግንኙነት እንዲኖራቸውም አይፈልግም። በተለይ ደግሞ እኮ አብሯቸው የነሱ ጓደኞች የሆኑ እነሱ ቅርብ የሆኑት ሩቅ ያልሆኑ ሰዎች ናቸው ብዛት የሚቀኑባቸው። ምክንያቱ ግን ምንድን ነው?
ሌትም ቀንም ሀሳቡ ሌላ ጉዳይ የለውም። የሊቅነቱ መለኪያው መጻሕፍቶችን መመልከት፣ ማተት፣ መተርጎም፣ ደቀ መዛሙርቶችን ማስተማር፣ ቤተክርስቲያንን ሕልውናዋን መጠበቅ ነው። ደግሞ ምናልባት እውቀት ያነሰው ሰው ደግሞ ዓላማው ምንድን ነው? ሌላ ጉዳይ ነው እና ምንጊዜም ሰማይና ምድር ማለት ነው። ያልተማረና የተማረ ሰው ሲነጻጸር ሰማይና ምድር ሊሆን ይችላል። በዚህ ሊስማሙ አይችሉም። መምህራን እውነት ሲሻር አይፈልጉም። እውነት ሲነገር ደስ ይላቸዋል፣ ይረካሉ። ሌላው ደግሞ ደካማው ክፍል ደግሞ ምናልባት እውነታን የማይፈልግ አለ። አንደኛ ከሊቁ መድረስ አይችልም። የትምህርቱም ደረጃውም መጠኑም ከመምህሩ ልክ ስለማይሆን በዚህ የተነሳ የማይስማሙ አንደኛ እውቀታቸውም ይለያያል። ሁለተኛ አስተሳሰባቸውም ሊቁ የሚያስበው በተማረው ልክ ነው፣ ደግሞ ያደካማው የሚያስበው በደካማነቱ መጠን ነው እና ሊገናኙ አይችሉም።
ግሩም፣ በጣም ድንቅ ነው። በእርግጥ ነው እኛ ሀገር ላይ ነው ብዬ የማስበው እኔታ አንዳንድ የታሪክ መዛግብትን ስናነብ ሌሎች ሀገራት ላይ ለምሳሌ ወደ ግሪክ ስንሄድ እንደነ አሁን በፍልስፍና የሚያነሷቸው እንደነ ሶቅራጥስ፣ እንደነ አርስቶትል፣ እንደነ ፕልቶ የሚባሉትን ፈላስፎች አክብረው እስካሁን ድረስ በነገራችን ላይ እንደ ቅዱሳን ሁሉ አክብረዋቸው ነው የሚኖሩት። ሐውልት ሳይቀር እንኳ ሰርተውላቸው ማለት ነው። እኛ ጋር ግን እንዲያው ለስማቸው መታሰቢያ እንኳን የለም። አሁን ሊቁ ክፍለ ዮሐንስ ጎንደር ላይ የሚታሰቡበት ሐውልታቸው ወይ የሆነ ነገራቸው የት አለ ቢባል አለ ወይ? በመጻሕፍትም ደረጃ እዚህ ጎንደር ስናስብ በጣም ብዙ የምናውቃቸው አሉ።
የምናዘክራቸው ሁሌ ማለት ነው። እና ምንድን ነው በምን መልኩ ነው ሊቃውንቱ እንደዚህ መታሰብ የሚገባቸው ይላሉ?
እንደውም ማለት ነው ማሳደድም አለ። አሁን ከነ ክፍለ ዮሐንስ ላይ የምናገኘው ምንድነው? ሲሰደዱ ነበር ይባላል። ተሰደውም በደንቢያ ከብት በረት ባለበት በዚያ እየዞሩ ያስተምሩ ነበር ይባላል። ቅኔዎችም የሚናገሩ ነገሮች አሉ። በዚያ ውስጥ መማር መያዝ ሲያቅተው ሰው ማንኮላሸት ማለት ነው፣ ማዳከም፣ በህዝቡ ዘንድ ተቀባይነት እንዳይኖረው፣ አንድነት እንዳይኖረው፣ በቃ ልክ እውቀቱ ወደ ህዝብ እንዳይስፋፋ ሰው እንዲርቅ የሚደረገው ምንድነው? በቃ ልክ ከነ ክፍለ ዮሐንስ ጀምሮ የመጣ ነው። ከዚያም በፊት ነበር። እርግጥ ክርስቶስም በማስተማሩ ነው፣ ሌላ ጉዳይ ሰርቶ አይደለም። ሲያስተምር ነው የነበሩት። በጎኑ የነበሩት ጸሐፍት ፈሪሳውያን ሲያሳድዱት ነበር። በዚያ ምክንያት ነው በማስተማሩ እንጂ ባያስተምር ኖሮ ማንንም ማን አይናገረው ነበር። ክርስቶስ እያስተማረ ታምር እየሰራ የተራበ እያበላ የተጠማ እያጠጣ ድውይ እየፈወሰ ለምጽ እያነጻ ሙት እያነሳ ሲያስቸግራቸው ቀኑበት። እንዲያውም በብዔልዜቡል ያወጽኦሙ ለአጋንንት እያሉ አጋንንት በአጋንንት ያወጣቸዋል እያሉ ያካሰሱት ነበር። የመጀመሪያው በላዲያም ሰገድ እያሉት ነበር፣ አጎዛ የለበሰ አይግባ ያሉ። ኋላ ደግሞ በአፄ ዳዊት ዘመን ደግሞ ንጉስ እኮ ዝም ብለው በቃ ልክ ክፍለ ዮሐንስ ክፍለ ዮሐንስ ትሉታላችሁ እንጂ እኮ አያውቅም፣ የሚያውቀው ነገር የለም። ምናልባት እኮ እስኪ የሊቅናው መለኪያ ይሆን ዘንድ ዛሬ እንዲያው ሌላው ይቅር ሌላው ሊቅርና ጉባኤ ቃና እንኳን በልልን ብትሉት እኮ አያውቅም እያሉ ያካስሱት ነበር ይባላል። ሲያካስሷቸው ግን ምንድነው የተደረገው? እሺ ያው ንጉሱ ይወዷቸው ስለነበር ክፍለ ዮሐንስን አሰርተው ክፍለ ዮሐንስ እስኪ ዛሬ ዕለቱን የሚነካ ንጉሱን የሚነካ ደብሩን የሚነካ ጉባኤ ቃና እንግዲህ ይሄ ሁሉ ማለት ነው። ይሄ ሁሉ ታሪክ ከመወድስ በላይ ነው የሚሆነው። በዚህን ጊዜም ክፍለ ዮሐንስ የተናገሩት ነገር አለ። ዮም ዕለተ ብዙ ትፍሲት እስመ በደብረ ታቦር ቆመ ፈጣሪ ወበደብረ ብርሃን ዳዊት ብሎ ተቀኝተዋል ይባላል። ቀኑ ደብረ ታቦር ነበር፣ ንጉሱ ዳዊት ስለነበር ማለት ነው በሰዓቱ የነበረው ንጉስ እና ፈጣሪ ደግሞ በደብረ ታቦር መቆሙን መገኘቱን በደብረ ታቦር ለደቀ መዛሙርቶቹ መገለጹን ታምራቱን ምስጢር መግለጹን ሲያመለክት ዮም ዕለተ ብዙ ትፍሥሕት እስመ በደብረ ታቦር ቆመ ፈጣሪ ወበደብረ ብርሃን ዳዊት ብሎ ተቀኙላቸው ይባላል። አዎ እና እስከዚህ ድረስ ነው እንግዲህ ያላቸው እንትናቸው በቃ የካህናቱ ጠብና የሊቃውንቱ ጠብ አሁን አዲስ አይደለም። አሁንም አለ ባይጎላም እነሱ የወረደው እስካሁን ድረስ አለ። አሁን ቢሆን ዘወር ብለው ሊቃውንቱ እንዳይታወቁ ሊቃውንቱ በሰው ዘንድ ተቀባይነት እንዳይኖራቸው የሚያደርግም ትውልድ አይጠፋም እና ለዚህ ነው እና ክፍለ ዮሐንስ ዘመን ሁሉ ነበር። አሁን እኔ አይደንቀኝም። አሁን በዚህ ዘመን እኛ ባለንበት ዘመን ማንም ማን ቢል እነ ክፍለ ዮሐንስ ለባይታውያኖቹ ለትላልቆቹ ሊቆች ለነ ክፍለ ዮሐንስ ያልሆነ ማንም ትውልድ ለኛ ሊሆን ስለማይችል ናቅ አድርጎ መተው ካልሆነ በቀር ከማንም ጋር መጋፈጥ ምናልባት በሃይማኖት ጉባኤ ቤትን በመግፋት ከመጣ ያው መልሱን በመልሱ በእግዚአብሔርን በመጠየቅ ይመለሳል። ነገር ግን በሚረባውና በማይረባው ነገር ከማንም ጋር መነጋገር አያስፈልግም ብሎ ናቅ እያደረግን እየተው ነው እንጂ አሁንም ሁሉ አለ። ከባድ ነው ያለው ዘመኑ።
የተወደዳችሁ ተመልካቾቻችን እየተከታተላችሁት የምትገኙት ከአማራ ሚዲያ ኮርፖሬሽን ልሳነ ግዕዝ መሰናዷችን ነው። በልሳነ ግዕዝ መሰናዷችን ደግሞ ዘግየት ብላችሁ የቴሌቪዥን ቻናላችሁን የከፈታችሁ ካላችሁት አሚኮ ግዕዝ ላይ ትገኛላችሁ። ቆይታችንን እያደረግን የምንገኘው ደግሞ በጥንታዊቷና ታሪካዊቷ ጎንደር ከተማ ላይ ነው። በጥንታዊቷ ደግሞ ከጎንደር በስተ ምስራቅ አቅጣጫ የሚገኘው በቅኔ ፍልሰፋ የሚካሄድበት የፍልስፍና ተቋም ውስጥ እገኛለሁ። ደብረ ብርሃን ሥላሴ ላይ ገላድ የቅኔ ጉባኤ ቤት ላይ እገኛለሁ ማለት ነው። ከዚህ ደግሞ በታሪክ የምናውቃቸው መምህር ክፍለ ዮሐንስ አሉ። የእሳቸውን ታሪክ እያወሳን አሁናዊ ጉዳያቸውን እየዳሰስን እንገኛለን። አሁን ላይ በወንበር ዘርግተው በምስክር መምህርነት የሚገኙት በእንግድነትም ከኛ ጋር ጋብዘናቸው ያሉት የኔታ ትህትና ፈንታዬ ይባላሉ። በደብረ ብርሃን ሥላሴ የገላድ ቅኔ ጉባኤ ቤት የምስክር መምህር ናቸው። ከእሳቸው ጋር ነው ቆይታ እያደረግን የምንገኘው። ጽንሖ ምስሌነ። የኔታ ታዲያ እንደዚህ ከሆነ አሁንም መከበር ከሌለ መከባበር ከሌለ የምናስታውሳቸውም ከሌሉን ምን ሊደረግ ይገባ ይላሉ?
ብዙ ጊዜ ሊቃውንቱ ማስተማር፣ መጸለይ፣ ቤተክርስቲያን ማገልገል በቃ ልክ ውስጥ ለውስጥ በቃ ከህዝቡ ጋር የሚያገናኝ ነገር የላቸውም። አንደኛ ወጣ አድርጎ የሚያስተዋውቃቸው የለም። በዚህ ነው በዚህ ነው ብሎ ማለት ነው ልክ አብራርቶ እውቀታቸውን ለሰው የሚያቀብልም ስላለ እውቀታቸውን ዝቅ ዝቅ የሚያደርግ እንጂ እውቀታቸውን ከፍ ከፍ አድርጎ የሚያስተዋውቅ ሰው ስለሌለ ተዳፍኖ እስከዚህ ድረስ ደርሷል። አሁን ግን በየቦታው በየሀገሩ እንዲያውም እውቀቱን ማለት ነው በዩኒቨርሲቲ ደረጃ ሁሉ እየተሰጠ እንደመሆኑ መጠን እናንተም በሚዲያችሁ ማለት ነው ልክ ይህንን የግዕዝ እውቀት በሚገባ እያስተላለፋችሁ፣ ለሕዝቡ እያቀበላችሁ፣ እያስተላለፋችሁ፣ እያስተዋወቃችሁ ስላላችሁ ምናልባት አሁን ሰውም እውቀቱን እየፈለገው ስለሆነ እንኳን ወንዱ ይቅርና ሴቱም ገብቶ ይህንን ግዕዝ ትምህርት ቤት በዩኒቨርሲቲውም ደረጃ እየተማረው ስለሆነ ምናልባት ትውልዱ እውቀቱን ሲፈልገው መምህራኑን ሊቃውንቱን እያከበረ ሊጠቀምባቸው ይችላል ብለን እናምናለን እንጂ እስካሁን አባቶቻችን ታሪካቸው እንኳን በወግ የለም። አሁን የነ ክፍለ ዮሐንስ ታሪክ ማለት ነው ልክ አሌል አንድ መጽሐፍ እንኳን ተጽፎ አይችለውም፣ ብዙ ነው የነበረው። ነገር ግን ድፍን ብሎ እንኳን የተቀመጠ ማለት ነው በሰዓቱ በመልካምነት ቀርቶ በክፉነት ስለሚያነሷቸውና ይሳደባሉ፣ በቅኔ ይባላል፣ ቅኔያቸው ስድብ ነው እያሉ ብዙዎቹ ሰዎች ቀብረው ስለቆዩ ነው ታሪኩን። አሁን ክፍለ ዮሐንስ ክፍለ ዮሐንስ የምንለው እንዲያውም የአሁኑ አባቶቻኛ በፊት ቀደም የነበሩት አባቶቻችን ክፍለ ዮሐንስ እባክህ እናገኝ እያሉ ይጮሃሉ ይባል ነበር። የሚነግሩና አባቶች አሉ፣ አባቶቻችን ማለት ነው። ክፍለ ዮሐንስን ሲያስቡ ጭንቅ ጭንቅ ነበር የሚላቸው። አሁን እኛ ማለት ነው የምንሰጠው መረጃ ተምሮ ለቅኔ መምህርነት ሲበቃ የምንሰጠው መረጃ የክፍለ ዮሐንስ መታሰቢያ ተብሎ የሚሰጠው ወረቀት ነው። ሀማይተም ወረቀት ላይ ያለው በጀርባ ላይ ያለው የክፍለ ዮሐንስ መታሰቢያ ተብሎ የሚሰጠው እንጂ እኛ መታሰቢያ ብለን አይደለም። ክፍለ ዮሐንስን እያሰብነ ክፍለ ዮሐንስን እያወሳነ የአባቶቻችን በረከት ከኛ ላይ እያደረ መልካም ፍሬ እንድናፈራ እያሰብናቸው ነው የምንቀጥለው። እስካሁንም ያሉት አባቶቻችን ሲያስቧቸው ቆይተዋል። አሁንም እያሰብናቸው ነው። ምናልባት በጠቅላይ ቤተ ክህነቱም ስራ ቢሰራ እንደናንተ እየተከታተሉ ጉባኤ ቤቶች እርግጥ ለአንድ ጊዜ መጥተው ቀረጻ አድርገው ፕሮግራም ይዘው ለማስተላለፍ ጀምረው ነበር። ነገር ግን ለአንድ ጊዜና ለሁለት ጊዜ ሆኖ መቅረት የለበትም። ፕሮግራም ተይዞለት ለሁል ጊዜውም ቢሆን የጉባኤ ቤቶች ሁሉና እየተጠበቀ ለህዝቡ ቢስተላለፍ ህዝቡ ሊከታተለው ይችላል። ነገር ግን አሁን ከኛ ከጠቅላይ ቤተ ክህነቱ ፕሮግራም ይልቅ የእናንተን ፕሮግራም ብዙ ሰው ስለሚከታተለው እውቅና ይሰጠዋል። ሊቃውንቱም በዚያው ውስጥ ይከበራሉ፣ ይታወቃሉ ማለት ነው።
የቅኔ ትምህርት ወይም የቅኔ ጉባኤ ቤት ለግዕዝ ስነ ጽሑፍ ያለው አበርክቶ ምንድን ነው ይላሉ?
በጣም ትልቅ አበርክቶ ነው ያለው። ግዕዝ ማለት ለመጀመሪያ ጊዜ ቅድም እንደነገርኩ ቋንቋ ነው። በቃ ሌላ ምንም ሊሰጠው አይችልም። ቋንቋ መነጋገሪያ ነው። ምናልባት አሁን የአማርኛ ትምህርቱ ይህ ዘመናዊ ትምህርት ውጦ ሸፍኖት ቆይቶ ነው እንጂ የመጀመሪያ የኢትዮጵያ ትልቁ ቋንቋ ግዕዝ ነው። ግዕዝ ነው። ግዕዝ ስለሆነ ማለት ነው። ይህንንም አሁን ያሉትን ፊደላቱን ያሉትን መጻሕፍቶችን አማርኛም ይሁን ግዕዝ ፊደሉ ባለበት ጸንቶ እንዲቆይ ያደረገው ግዕዝ ነው። መጻሕፍቶቹም በግዕዝ ተጽፈው ስለተገኙ ነው። በቤተክርስቲያን አገልግሎት የምትሰጠው በግዕዝ ስለሆነ ነው። ቅዳሴው የሚቀደስ በግዕዝ ነው። ማሕሌቱ የሚቆመው በግዕዝ ነው። ሁሉም ነገር ስብሐተ እግዚአብሔር የሚቀርበው ሁሉም በግዕዝ ስለሆነ ለቤተክርስቲያን ብቻ ሳይሆን ለሀገሪቱም በጣም ታላቅ አስተዋጽኦ ያለው እውቀት ስለሆነ ይህንን ማንንም ተንከባክቦ ሊያቆየው ይገባል ነው የምንለው። ማለት ሀገር ተቆይ ከተባለ የሀገር መቆያ፣ የሀገር መጠንከሪያ፣ የሀገር መታወቂያዋ በተለይ በተለይ የኢትዮጵያ ማለት ነው። በሌሎች ሀገሮች ምናልባት ብዙ ላይታወቅ ይችላል። የሚታወቅበት ብዙ በሰፊው የሚሰጥበት ሀገር አለ ይባላል። ነገር ግን በበለጠ ለኢትዮጵያ መታወቂያዋና የሀገርነቷ ትውፊት ወይም ታሪክ ግዕዝ ስለሆነ በጣም ትልቅ አስተዋጽኦ ነው ያለው።
በመጨረሻ የኔታ፣ መቼም ሰው ወፍጮ ቤት ገብቶ ዱቄት ሳይነካ አይወጣም አይደል? ወፍጮ ቤት ተገብቶ የዱቄት ብናኝ ሳይነካው ሰው አይወጣም። ቅኔ ቤት ተመጥቶም ደግሞ ቅኔ ሳይደመጥ አይወጣም። እና እርስዎት አዘውልን እንደው ከእርስዎትም ቢሆን ቅኔ እንፈልጋለን እና እንደው ቅኔ ቢደረግልን።
ቤተ ጉባኤ ድንግል ናስተበቍዕ ወንትመሀለል ኀቤኪ፣ ቤተ ጉባኤ ድንግል ናስተበቍዕ ወንትመሀለል ኀቤኪ፣ አምጣነ ወለድኪ ወልደ አእምሮ በድንግልናኪ ለኪ። ቤተ ጉባኤ ድንግል ናስተበቍዕ ወንትመሀለል ኀቤኪ፣ አምጣነ ወለድኪ ወልደ አእምሮ በድንግልናኪ ለኪ።
ይተረጎምልን ጥሩ ነው።
ቤተ ጉባኤ ድንግል ድንግል ጉባኤ ቤተ ጉባኤ ንትመሃለል ናስተበቁ ንትመሃለል አብየኪ፣ ወደ አንቺ እንማለላለን እንለምናለን። አምላክ እውቀት ወልድን በድንግልናሽ ወልደሽልናልና ወደ አንቺ እንለምናለን ማለት ነው። እንግዲህ ለሰሙ ሲባል ማለት ነው እመቤታችን ጭንቅ አማላጅቷ ርርተ ልብ የድሃ ምርኩዝ በተለይ በተለይ ለእኛም ለደቀ መዛሙርቶቻችንም የድሃ ምርኩዛችን ናት። እሷን ስም ጠርተን ነው ተምረን ለመምህርነት የበቃን። አሁንም ደቀ መዛሙርቶቹ ለመምህርነትም ለአገልግሎትም ለሁሉም ለቤተክርስቲያን አገልግሎት የሚበቁ የእሷን ስም አንግበው ስለሆነ እሷ ድንግል ያልናት እመቤታችን ናት እና እሷን ያልለመነ እሷን ስም ያልጠራ ልመና እንኳን ውዳሴ ማርያም ሳይደግም ስለማይሄድ ማለት ነው። መጀመሪያ እሷን ጠይቆ ነው ወደ መንደር የሚሄደው እሷን ማለት ነው። ያን አድርጎ ነው ከዚያም በኋላ ማለት የሚሄደው። ይሄ ለሰሙ ነው ድንግል ያልናት ማለት ነው። በድንግልና ወልደሽልናልና ማለት ነው ያልነው ለእመቤታችን ስንሰጥ ነው። ደግሞ ለወርቁ ደግሞ በድንግልና ማለት ቅኔ ድንግል ነው፣ አይከለስም፣ አይመለስም፣ አዳዲስ ነገር ነው። በድንግልና በንጹህ አእምሮ ዝም ብሎ ድንገት የሚመጣ እንጂ አሁን የተባለው ነገ አይባልም፣ ነገ የሚባለው ከዚያም በኋላ ስለማይባል ማለት ነው። እሷ ጋር የመለስ ነው ቤተ ጉባኤዋን ድንቅ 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 እውቀት በቀን በቀን አዳዲስ እውቀት ስለሚነገርባት ማለት ነው።
ስለዚህ አሁን ያቀረቡልን ቅኔ እኮ አሁን ነው እንጂ የተባለው ተጠንቶ የቆየ አይደለም።
ተጠንቶ እንዲህ ብሎ ይጠናል።
ግሩም።
እሺ፣ ኩሉ ዓለም ያስተበርክ መንገለ ግዕዝ ፈጣሪ፣ ኩሉ ዓለም ያስተበርክ መንገለ ግዕዝ ፈጣሪ፣ ፈጣሪ ግዕዝ አሃዱ እስመ እምኩሉ መሐሪ። ኩሉ ዓለም ያስተበርክ መንገለ ግዕዝ ፈጣሪ፣ ኩሉ ዓለም ያስተበርክ መንገለ ግዕዝ ፈጣሪ፣ ፈጣሪ ግዕዝ አሃዱ እስመ እምኩሉ መሐሪ። እሺ፣ ሁሉ ዓለም ወደ ግዕዝ ፈጣሪ ይሰግዳል። ፈጣሪ አንድ የሆነ ግዕዝ ፈጣሪ መሐሪ ይቅር ባይ ነውና፣ ከሁሉ ይልቅ ይቅር ባይ ነውና ወደ አምላክ ወደ ግዕዝ አምላክ ፈጣሪ ሁሉ ይሰግዳል፣ ሁሉ ዓለም ይሰግዳል ማለት ነው። እንግዲህ ለሰሙ ሲባል ማለት ነው ማንም ቢሆን 22ቱ ስነ ፍጥረት በየቋንቋቸው እግዚአብሔርን ያመሰግናሉ። የሚሰግደው ይሰግዳል፣ የሚያመሰግነው ያመሰግናል። በየተፈጥሮው እግዚአብሔርን ያስባል ማለት ነው። ፍጥረት ሁሉ ይሰግዳል። የሚሰግደው ያው መላእክት፣ አእላፍ መላእክት ይሰግዱለታል። ሰውም ባሪያውና በአምሳሉ የፈጠረው ይሰግዳል፣ ይጸልያል፣ እግዚአብሔርን ይጠይቃል። የሚጠይቀውን ነገር ከእግዚአብሔር ነው ጠይቆ ማግኘት የሚችለው እና ይሰግዳል ማለት ነው። በስግደቱም በጾሙም በጸሎቱም ነው እግዚአብሔር የሚፈለገው። እሱም መሐሪ ነው፣ ይምራል ማለት ቢያጠፉ ይምራል፣ ይቅር ይላል። ቸር አምላክ እንደመሆኑ መጠን ማለት ፈጣሪ ይሄ ለአምላክ ነው የሚሰጠው ነው። ለግዕዝ ደግሞ ሁሉ ዓለም ይሰግዳል ማለት ያው እንደምታዩት ይሄ ሁሉ ግዕዙን ፈልጎ ነው የመጣ ዙሪያው የተሰበሰበው ማለት ነው። አሁን እናንተ የመጣችሁ ግዕዝ ፈልጋችሁ ነው።
ግዕዝን ፍለጋ ነው።
ግዕዝ ፍለጋ ነው የመጣችሁ። እሱም መሐሪ ነውና ያው ይችላችኋል ማለት ነው።
እሺ ይላችኋል። ኧረ አሁንም እሺ ይበለን፣ እሺ ይበለን፣ ተመልካቹም እሺ ይበለን ማለት ለምንድን ነው የራሳችን አጠን ይመስለኛል ራሳችን መሆን ያልቻልነው። ራሳችን ሆነን አይደለንም ብዬ አስባለሁ። አሁን ያለን ለመፍረድ ፈልጌ ጥናት አጥንትቼ አግኝቸው ሳይሆን ባለው መቼም ነባራዊ ሀቅ ነው ያለንበት መንገድ አሁን እና እውነት ነው። እስኪ ደግሞ ከደቀ መዛሙርት እርስዎን ደግሞ እንዳናደርግ ከደቀ መዛሙርት ደግሞ አንድ ቢያቀርብልን።
ቃልየ አጽምዕ እግዚኦ ለቡ ጽራኅየ ይቤላ ተልሚድ ለደቀ ዮሐኒ ገባኢ መንገልየ ነግ ዘክፍለ ዮሐንስ ምን ይብል እስኪ አንተ? ቆንጅትን ገለዓድ በቁንጅናዋ ምስጢር አወቃት ጋዜጠኛ ሁሉ ተማሪው ሳይቀር ነው። መሰረት ነፋስ እየበረታ ሲመጣ ይለብሳል የቅኔው ተማሪ ምስጢርን ፎጣ ነው እንጂ። አምላኪ አምላኪ እገይስ ኀቤከ እያበውአኪ እያበውአኪ ላእከ ለአንድ ወራ ጽሙና እያበጉአኪ ላይክ ለአንድ ብራ ጽሙና እያበጉአኪ ላይክ ለአንድ ብራ ጽሙና ሌተ እስመ አጽየኒ አቡየ ተድና ብል እስኪ አንተ። መሰረት ኢንቨስተሩ የማይጨነቀው ሁሌም በገለዓድ ላይ ሁመራ ሰሊጥን አማርኛ ቅኔ የተነሳ ሊዘራ በል እስኪ አንተ።
ይሰብኩ እንዘ ይብሉ ነቢያት ዘነውት ዜና ተወልዶቱ ለዮና በላተ። ይሰብኩ እንዘ ይብሉ ነቢያት ዘነውት ዜና ተወልዶቱ ለዮና ያረዊ ያረዊ ያስተፌሥሕ ለዘየአምኖ ወልደ አብ ዜና አማኑኤል ዜና በላተ። ለዘየአምኖ አማኑኤል ዜና። ጋዜጠኛውም ገብርኤል እንደተላከ ወደኛ መልአከ ጌልገላ ገብርኤል ጋዜጠኛ ለዘላለም እንዳይለይ ከኛ ነው ብላተ። ለዘላለም እንዳይለይ ከኛ። ቅኔ ያሬድ ብርቅዬ እንስሳ በልሲ። ቅኔ ያሬድ ብርቅዬ እንስሳ፣ ብርቅዬ እንስሳ ምስጢር። ቅኔ ያሬድ ብርቅዬ እንስሳ፣ ብርቅዬ እንስሳ ምስጢር መርቆ የሠራው አምላክ ይኖራል እንደተጎበኘ በገለዓድ ፓርክ ነው ብላት። ቅኔ ያሬድ ብርቅዬ እንስሳ፣ ብርቅዬ እንስሳ ምስጢር መርቆ የሠራው አምላክ ይኖራል እንደተጎበኘ በገለዓድ ፓርክ በላተ። ብርቅዬ እንስሳንም ምስጢር የምትጎበኙ በሰርክ ጎብኙ ሁሌም ያለመታወክ ስላለለት አብርሃም መልአክ በላተ።
የኔታ ትህትና ፈንታዬ በደብረ ብርሃን ሥላሴ የገለዓድ ቅኔ ጉባኤ ቤት የምስክር መምህር፣ ስለ ውድ ጊዜዎት እጅግ አድርጌ አመሰግናለሁ። ፈጣሪ ያክብርልን እላለሁ።
እኛም ምናልባት እኛም የምንለው ከደቀ መዛሙርቶች ጋር በአንድ ላይ ማለት ነው፣ አክብራችሁ እዚህ ቦታ ላይ የግዕዝ ቦታ ነው። አንደኛ እኛ ክፍለ ዮሐንስን መጥታችሁ ስላስታወሳችሁ፣ እኛንም ስለጠየቃችሁ፣ ከኛ ምናልባት ትንሽ ነገር ለመውሰድ እሳቸውን በማሰብ ስለመጣችሁ፣ ጉባኤ ቤታችን አስባችሁ ፈልጋችሁ እዚያ ቦታ ላይ ይሄን ፕሮግራም እንሰራለን ብላችሁ ስለመጣችሁ፣ በማክበር ስለመጣችሁ እግዚአብሔር እናንተንም በጣም እግዚአብሔር ያክብርልን፣ ስራችሁን ይባርክልን፣ ይቀድስልን እንላለን። እግዚአብሔር ይስጥልን።
መልካም። የተወደዳችሁ ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን ወደ እናንተ የሚደርሰው ልሳነ ግዕዝ መርሃ ግብራችን የተከታተላችሁትን ነው የሚመስለው። ቅኔ ጉባኤ ቤት የተገኘ ነው። ገለዓድ ቅኔ ጉባኤ ቤት ይባላል። በደብረ ብርሃን ሥላሴ ጎንደር ማለት ነው። እዚህ ተገኝተን ደግሞ የኔታ ክፍለ ዮሐንስ በታሪክ የሚታወቁት እዚህ ወንበር ዘርግተው ያስተማሩ በአጼ አድያም ሰገድ ኢያሱ ዘመነ መንግስት ማለት ነው። በጎንደር ዘመነ መንግስት በጣም ታዋቂ የሆኑ የቅኔ ሊቅ እንደነበሩ እንግዲህ ቀደም ሲል መምህሩም እንዳብራሩት ብቻ የቅኔ መምህር ብቻ ሳይሆን የመጻሕፍት ትርጓሜ መጻሕፍት መምህር እንደነበሩ፣ ባህታዊ ናቸው፣ ነብይም እንደነበሩም ጭምር ይናገርላቸዋል። አንዳንድ መጽሐፍ ነብይም ናቸው ጭምር ይላቸዋል። እና የእሳቸውን ታሪክ አነሳን። እግረ መንገዱን ጉባኤ ቤቱ አሁናዊ ነባራዊ ሁኔታ ውስጥ ምን ይመስላል የሚለውን ደግሞ ቅኝት አደረግን። እግረ መንገዱን ደግሞ ከየኔታ ትሕትናም ቅኔ፣ ከደቀ መዛሙርቱም ቅኔ፣ መቼም ቅኔ ቤት ተመጦ ቅኔ ሳይሰማ ሳይደመጥ አይቀርምና ወደ እናንተ ይህን አቀረብንላችሁ። አብራችሁን ከኛ ጋር ቆይታ ስላደረጋችሁ እጅግ አድርገን እናመሰግናለን። ንትመየጥ ኀበ ቀዳሚ ግብርነ ነው እንግዲህ ሊቃውንት የሚሉት። ወደ ቀደመ ነገራችን እንመለስ፣ ወደ ቀደመ ታሪካችን እንመለስ፣ ወደ ቀደመ ኢትዮጵያዊ ክብርና ልዕልና እንመለስ ስንል የኢትዮጵያ የቀደመ ክብርና ልዕልና መገኛው ግዕዝ ነው። ግዕዝ ሲወሳ ደግሞ ቅኔ ቤት ይነሳል እና እነዚህ የምናያቸው እንግዲህ አሁን ጎጃም አዘነ ተቀይሯል። ጎጃም አበበ ለብሰው የሚማሩት ደቀ መዛሙርት ሁሉ ሀሰሳ ግዕዝን ነው። ሀሰሳ ቅኔ፣ ሀሰሳ ምስጢርን ነው። በእነዚህ ውስጥ ብዙ አለ። በአኮፋዳቸው ውስጥ ብዙ ምስጢር አለ። በዚህ እንግዲህ በመምህር ክፍለ ዮሐንስም ውስጥ እንግዲህ አጓዛ ለብሰው የኖሩ ናቸው ነው የሚላቸው ሊቁና በዛ ውስጥ ትልቅ ምስጢር አለና ያንን ፈልገው ወደዛ ውስጥ እንመለስ የሚል ነው የግዕዝ መርሃ ግብራችን ዓላማውም። እንግዲህ ይህንን መርምር፣ ወደ ቀደመ ነገራችን እንመለስ ነው። ስንመለስ ደግሞ የኢትዮጵያ ውስጥ ያሉ የተቀበሩ ምስጢራትን፣ በብራና ውስጥ የተዳሰሱ ጉዳዮቻችንን እናሰሳለን ብለን ተስፋ እናደርጋለን። ይህንን መልእክታችን አብራችሁን በድጋሚ ከኛ ጋር ቆይታ ስላደረጋችሁ እጅግ አድርገን እናመሰግናለን። በእኔ በኩል ጋሻው ነበርኩኝ። በካሜራ በኩል ደግሞ አምባቸው ደሳለኝ አብሮን ቆይታ አድርጓል። ከሌሎቹ የቅንብርና የስርጭት ባለሙያዎች ጋር አብረን ቆይታ አደረግን። ሰላም ለኩልክሙ።